ሰላም ቤተሰቦች እንዴት ናቸው? ዛሬም በሌላ በቆንጆ ቪዲዮ ተገናኝተናል። ዛሬም እዚህ ጋር አዲስ ምግብ እየሰራሁኝ ነው። እንግዲህ scotched egg የሚለውን ነው የምሰራው። እንግዲህ የእንቁላል meatball ብዬዋለሁ። እዚህ ጋር የሚያስፈልጉኝን ግብአቶች በሙሉ አዘጋጅቻለሁኝ። እዚህ ጋር በዋናነት የተፈጨ ስጋና እንቁላል ነው የሚያስፈልገው፣ ሌላ ነገር ቢኖርም እና መጀመሪያ ላይ እዚህ ጋር የተፈጨው ስጋ ላይ እንቁላል ለማያያዣ የሚያክል አረግበታለሁኝ። እዚህ ጋር የተፈጨ ነጭ ሽንኩርት ወይንም powder ኡን መጠቀም እንችላለን። ያው ለማጣፈጫ ማለት ነው፣ ልክ meatball እንደምንሰራው። እዚህ ጋር ደግሞ የተፈጨ ዝንጅብል ነው ያለኝ፣ fresh ኡንም መጠቀም እንችላለን ያለንን ለጣዕም ቀረፋም ጨምሬበታለሁኝ። የተፈጨ rosemary ም ቁንዶ በርበሬም በቃ ለማጣፈጥ የሚሆነውን ነገሮች እዚህ ጋር እንጨምራለን። ጨው እንጨምርበታለን። እዚህ ጋር ደግሞ ሚጥሚጣ ነው መጨመር የፈለኩት፣ ሚጥሚጣ ጨምሬበታለሁ። በርበሬም ለ color ም ለጣዕምም መጨመር እንችላለን። እዚህ እነዚህን ግብአቶች አንድ ላይ ካካተትን በኋላ መለወስ ነው። ከዛ ለማያያዣ ደግሞ እዚህ ጋር አንድ የሾርባ ማንኪያ የሚሆን የፍርኖ ዱቄት ነው። የዳቦ ዱቄትም ደግሞ ልክ እንደዛው አንድ የሾርባ ማንኪያ ለማያያዣ ያክል እንጨምርና ሁሉንም በአንድ አደባልቀን እናሸዋለን ማለት ነው። እሽት እናደርገዋለን እንዳይለያይብን። ሮዝመሪ ደግሞ የተፈጨም ካለን fresh ኡም ካለን ክትፍ አድርገን እንጨምርበታለን። ያው ሽታውም ጣዕሙም ቆንጆ ይሆንልናል ማለት ነው። የሚመቸንን ነገሮች እዚህ ላይ መጨመር እንችላለን። የምንወደውን ነገር በርበሬውንም ከፍ ማድረግ እንችላለን ማለት ነው። እዚህ ጋር በደንብ እንዲያያዝ እንደዚህ አድርገን እሽት እያደረግን እንለውሳለን። በነገራችን ላይ ያው ስጋው ይሄ meatball ን እንደምንሰራው ነው የቀመምነው የምናሸውም፣ የተለየ ነገር የለውም። ያው ለልጆችም ለራሳችንም አንዳንዴ ከለመድነው ውጪ ለየት ያለ ነገር ብንሰራ የአይን አይደል መጀመሪያ የሚበላው፣ ደስ ብሎን እንበላለን ካለን ማለት ነው። እንግዲህ በዚህ መልኩ የተፈጨውን ስጋ እንደዚህ እሽት አድርገን እናዘጋጀዋለን። ከዛ በኋላ እንደዛ ስንጨርስ ደግሞ እዚህ ጋር ሌላ ግብአት እናዘጋጃለን። በዋናነት የተለወሰው ስጋ ውስጥ የምከተው የተቀቀለ እንቁላል ነው። እዚህ ጋር አራት እንቁላል ቀቅዬ አዘጋጅቻለሁ። እዚህ ጋር ደግሞ ትንሽ የፍርኖ ዱቄት፣ የዳቦ ዱቄቱም አለኝ። እንቁላልም እዛ ጋር የተመታ አለኝ ማለት ነው። እዛ ጋር የተቀቀለውን እንቁላል እሺ በዱቄት ላይ እሸት አደርገዋለሁ እንዲይዝልኝ ማለት ነው። ከዛ በኋላ እንቁላሉን ቅድም የለወስነው ስጋ ውስጥ ከተን እንሸፍነዋለን በራሱ ማለት ነው። ያው ከ meatball ትንሽ ለየት ለማድረግ ነው። ልክ በእንቁላሉ ልክ እንዲሰፋ ካረግነው በኋላ መልሰን ነው የምንሸፍንበት። በጣም ቀላል አሰራር ነው። ትንሽ ልጆች የሚወዱት አይነት ነው። ፕሮግራምም ሲኖርብን እንደዚህ በትንንሽ ቆራርጠን ማቅረብ እንችላለን። ለኮክቴል ምግቦች ይሆናል። ከዛ በኋላ እንዳይፈርስብን መልሰን በዱቄት ላይ እናሳልፈውና የተመታው እንቁላል ውስጥ እንነክረዋለን። እንደዚህ ማያያዣ ካለው ሲጠበስ አይፈርስብንም። ቀጥለን ደግሞ እንደዚህ በተፈጨው የዳቦ ዱቄት እንደዚህ እንሸፍነዋለን። ሲሰራ ግን በጣም ደስ ይላል። ደስ ብሎኝ የሰራሁት ምግብ ነው። በቃ ሁሉንም ቦታ እንደዚህ ካዳረስን በኋላ ሙሉ ለሙሉ እንደዚህ እንሸፍነዋለን። እና የተቀሩትንም ያለንን መጠን ያው እንደ ቤተሰባችን ብዛት ማድረግ እንችላለን። ሁሉንም በዚህ መልኩ እንጨርሳለን ማለት ነው። በጣም ቀላል ነው። እንዳይፈርስብን በደንብ እንደዚህ መጠቅለል አለብን። ካልሆነ ሲጠበስ በዘይቱ ሲደርቅ ሊለያይብን ይችላል። እነዚያውን የምናደርጋቸው ነገሮች እንዳይለያዩ ያደርጋቸዋል። እንግዲህ ያሉንን ሁሉንም እንደዚህ ሁሉንም ተራ በተራ እንደዚህ አድርገን እንጨርሳለን።
እንግዲህ በዚህ መልኩ ሁለተኛውንም አድበልብዬ ጨርሻለሁ። ይሄንን ይመስላል። ትልልቅ ነው የሚሆነው ግን ያው ተቆርጦ ስለሚበላ አራት ቦታም ሁለት ቦታም ሶስት ቦታም ማድረግ እንችላለን። እንግዲህ በዚህ መልኩ ሁሉንም እንጨርሳለን። አዎ ሽታው ግን በጣም አሪፍ ነው የተቀመመው፣ በጣም ምርጥ ነው። እንዲህ ሁል ጊዜ እንግዲህ አንድ አይነት ምግብ ብቻ ከምንሰራ በተለያየ መንገድ ብናደርገው ደስ ይለናል። እንግዲህ በዚህ መልኩ ሁሉንም እንጨርሳለን። ከዛ በኋላ ወደ መጥበሱ እንሄዳለን ማለት ነው። በጣም ቀላል ነው፣ ምንም የሚከብድ ነገር የለውም። እንግዲህ ሁሉንም ያለኝን እኔ በዚህ መልኩ አድርጌ ጨርሻለሁ። አሁን ደግሞ ወደ መጥበሱ እንሄዳለን። እዚህ ጋር መጥበሻ ይግሏል እና የሚበቃውን ያክል የሚሸፍነውን ያክል ዘይት አድርጌበታለሁ። ወደ መጥበሱ እንሄዳለን። ይህንን በችፕስ መጥበሻ መጥበስ እንችላለን። የኔ ያው በጣም ብዙ ስላልሆነ ነው እንደዚህ በመጥበሻ ላይ ያደረኩት። ከዚህ በኋላ እንግዲህ ገልበጥ እያደረጉ ማብሰል ብቻ ነው። ምንም ቀላል ነው። ቶሎ ነው የሚበስለው። መገለባበጥ አለብን፣ ምክንያቱም ሁሉም ስጋ በእኩል መጠን እንዲበስል ማለት ነው። ቶሎ ቶሎ እየገለበጥኩኝ ይሄ በሁሉም side እንደዚህ በስሏል። እንግዲህ በዚህ መልኩ በስሎ ወጥቶልናል። እንግዲህ የዛሬ ምግባችን ይሄንን ይመስላል። እስቲ ደግሞ እንግዲህ የወጣን ቆርሰን እናየዋለን። እንዳይፈርስብን አንደኛ ነገር ትኩስም ስለሆነ ተጠንቅቀን እንደዚህ እንቆርጠዋለን። ይሄንን እንግዲህ በማዮኔዝ፣ በካቻፕ፣ በአዋዜ መብላት በምንፈልገው ነገር ካጠገቡም ቺፕስ አድርገን መብላት እንችላለን። የዛሬ ምግባችን ይሄንን ይመስላል። ስለምትከታተሉኝ በጣም አመሰግናለሁ። በሌላ ደግሞ ቆንጆ ቪዲዮ መልሰን እንገናኛለን። በጣም ነው የምወዳችሁ። ቪዲዮውን like፣ share፣ subscribe አድርጉልኝ። በሌላ ቆንጆ ስራ ደግሞ መልሰን እንገናኛለን። አመሰግናችኋለሁ። Bye።